ክፍል 4፣ ፍጹም ማዕበል። ምዕራፍ 9። የሚያብረቀርቅ ያልተነካና ፍጹም የሆነ አዲስ ስልክ እንዳገኘ አስብ። በክብር ከካርቶን ውስጥ ታነሳዋለህ እና እርሱን ለመጠቀም መጠበቅ አትችልም። ከድሮ በጣም የተሻለ ይሆናል። ነገር ግን አዲሱ አንጸባራቂ ሃርድዌር እንደ ስልክ ያለ አሁንም የሶፍትዌር ማሻሻያዎችን ይፈልጋል እና እነዚያ የማሻሻያ ጥያቄዎችን ችላ ካልክና በአሮጌ ሶፍትዌሮች ላይ መስራቱን ከቀጠልክ በቅርቡ ችግሮች ታያለህ። ፍጥነቱን ይቀንሳል፣ አንዳንድ ነገሮች አይሰሩም እና የሆነ ችግር እንዳለ አስታዋሾችን ታገኛለህ። በክርስቶስ ካለ ከአንተ ሕይወት ጋር ተመሳሳይ ነው። የሚያብረቀርቅ አዲስ የልብ ዕቃዎች አለ፣ ግን አሁንም የሶፍትዌር ማሻሻያ፣ ይህም የአእምሮህን መታደስ ያስፈልጋል። በየዕለቱ በፕላኔቷ ዙሪያ ስትጓዝ ከዓለም አምላክ የሶፍትዌር ማሻሻያ አቅርቦት እያገኘህ እንደሆነ አስተውለሃል? አዎ፣ እግዚአብሔር ከልብህ ጋር ፍጹም የሚስማሙ የሶፍትዌር ማሻሻያዎችን ለአእምሮህ እየሰጠ ነው። አሁን ቴክኒካሉን እናግኝ። ስለ እነዚያ የሶፍትዌር ማሻሻያዎች በጣም ጥሩ ነገር ይኸውና፣ ከሰማይ የሚወርዱ አይደሉም፣ ይልቁንም ከልብህ ወደ ጭንቅላትህ የሚጫኑ ናቸው። ግን አንዳንድ ጊዜ የማይቀረውን ታዘግያለህ አይደል? ጌታ ሆይ በኋላ አስታውሰኝ የሚለውን አማራጭ ብቻ ጠቅ ማድረግ ትችላለህ። ግን በጣም አስፈላጊ ልዩነት እዚህ አለ። ምንም እንኳን ያልታደሱ አስተሳሰቦችህ ልክ እንደ ጊዜው ያለፈበት ሶፍትዌር ቢሆኑም አሁንም አስቀድሞም አዲስ መንፈሳዊ የልብ ዕቃዎች አሉ። የሶፍትዌር ማሻሻያ ሂደት ነው። ነገር ግን እዚህና አሁን ሙሉ የአዲሱ የልብ ዕቃዎች ስብስብ አለ። መጠበቅ የለም። ቀድሞውንም ታዛዥ ልብ አለ። እግዚአብሔር ቤትን አጽድቶ ገባ፣ በቆሻሻ ቦታ አይኖርም። አንተ እንደ ቅድስተ ቅዱሳን ነህ። አንተ የመንፈስ ቅዱስ ቤተ መቅደስ ነህ። አንድ ላይ ፍጹሙ አንተና ፍጹም አምላክ ፍጹም ተስማሚ ናችሁ። ከሶፍትዌር ጋር ያለን ውጊያ ወይም ከአእምሯችን ጋር ያለን ውጊያ ማለት እንችላለን። ነገር ግን የሶፍትዌር መዘመኖች በጣም ያስፈልጋሉ። እውነቱን እንነጋገር ከተባለ እንደኛ ከሆንክ በሐሳቦች ተሞልተሃል። ወሳኝ ሐሳቦች፣ የፍትወት ሐሳቦች እና አሳፋሪ ሐሳቦች። ምንጩ ሳታውቅ ሐሳቦቹ ከአንተ እየመጡ እንደሆነ ታስባለህ። ከዚያም ሃይማኖታዊ ዓለም ስለ አንተ ተስፋ የቆረጥክ ክፉ መሆንህን አስመልክቶ መግለጫ ይሰጣል እና ሁሉም ነገር የተረጋገጠ ነው። ነገር ግን ይህ ነፃ የሚያወጣ ሕይወትን የሚሰጥ እውነት ነው። ያ ጊዜው ያለፈበት ሶፍትዌር አንተ አይደለህም። አንተ የሚያብረቀርቅ አዲስ የልብ ዕቃ ነህ። በአእምሮህ ውስጥ የሚሰራው ጊዜው ያለፈበት ሶፍትዌር ሕይወትን ለመስራት ስትጠቀምበት ከነበረው ዓለም እንደ አሮጌ የመቋቋሚያ ዘዴዎች ትዝታ ነው። መጽሐፍ ቅዱስ ሥጋ ብሎ የሚጠራው ይህ ነው። እናም ከሥጋ ጋር የሚደረግ ውጊያም እውነት ነው። ይህን አግኝ። ቢሆንም አንተ ሥጋ አይደለም። አንተ የእግዚአብሔር ልጅ ነህ። የአንተ መጥፎ ግማሽ ከጥሩ ግማሽ ጋር ሲነጻጸር አይደለም። ሁለት ልብ የለህም። ሁለት ማንነት ወይም ሁለት መንፈሳዊ ተፈጥሮ የለህም። ማንነትህ ሙሉ በሙሉ 100% አዲሱ ማንነት ነው። ትግሉ ከዓለም ከሥጋዊ አስተሳሰብና ከጠላት ጋር ነው። በአማኙ ውስጥ ጦርነት አለ፣ ነገር ግን የእርስ በርስ ጦርነት አይደለም። አንተ የራስህ መጥፎ ጠላት አይደለም። ራስህን የእግዚአብሔር ወዳጅ እና የራስህ ዋነኛ ጠላት ብሎ መጥራት ምንም ትርጉም እንደሌለው አስታውስ። ጦርነቱ ግን እውነት ነው። በየቀኑ ይከናወናል። ቀላል አይደለም። ሐሳቦቹን፣ ስግብግብ ሐሳቦችን፣ የትዕቢት ሐሳቦችን፣ የተናደዱ ሐሳቦችን ታገኛለህ። በጣም ብዙ ጣዕም ውስጥ ይመጣሉ። ነገር ግን እነዚህ ሐሳቦች ከአንተ አዲስ ልብ እንዳልሆኑ ከተገነዘብክ ለውጥ ያመጣል እና እግዚአብሔር እንደዚያ አይናገርህም።
ኃጢአተኛ አስተሳሰቦች ከየትኛውም የማንነት ክፍል አይመነጩም። አንተ በአዲስ ልብ፣ በአዲስ መንፈስና የእግዚአብሔር መንፈስ ያለህ አዲሱ ሰው ነህ። በራስህ ላይ ኃጢአት መስራት አትፈልግም። ስለዚህ ልብህ በጠንካራ ሁኔታ ይምታ። አንድ ምት እንዲዘለል አትፍቀድለት። በማንኛውም ጊዜ ሙሉ በሙሉ እንዲገለጽ ፍቀድለት። እስቲ አስበው፣ ኃጢአት የአንተ ማንነትና የፈለግከው ከሆነ መንግሥተ ሰማያትን እስክትቀዳጅ ድረስ ለአስርት ዓመታት ለራስህ አይሆንም ለማለት መልካም ዕድል ይሁንልህ። ነገር ግን በእግዚአብሔር ቡድን ውስጥ ከሆንክና ሐሳቦቹ ከአንተ ካልሆኑ ይህ ቀላል መገለጥ በራሱ ታላቅ እፎይታ ሊሆን ይችላል። የአስተሳሰብ ሕይወትህን ወደ አዲስ የመተርጎም መንገድ ተጠርተሃል። ኃጢአተኛ ሐሳብ በአእምሮህ መተላለፊያ ውስጥ ሲወርድ አስጎምጅ ሐሳብ፣ የወሬ ሐሳብ፣ የጥላቻ ሐሳብ እንዲህ እንድትል ተጋብዛል። ለዚህ ሐሳብ ራሴን እንደ ሞትኩ ቆጥረዋለሁ እና እግዚአብሔር ሆይ ለአንተ ሕያው ነኝ። ይህ አስተሳሰብ ከእኔ የመነጨ አይደለም፣ ከማንነቴም ጋር የሚስማማ አይደለም ትላለህ። ወደ ልብ ውሰደው። ለምንድን ነው ብዙ ጊዜ አዲስ ልብ መሆንህን ማመን የሚሳንህ? በአብዛኛው ይህ የሆነው በአንተ የቅርብ ጊዜ የአስተሳሰብ ስሪት ምክንያት ነው። በቅርብ ጊዜ ወደ አእምሮህ የገቡትን ሐሳቦች ስትመረምር እግዚአብሔር እንዳለህ አዲስ መሆን እንደማትችል ትወስናለህ። አንተ በመሰረቱ ራስህን ትጠይቃለህ። እኔ በጣም አዲስ ከሆንኩ ታዲያ እነዚህ ሐሳቦች ለምን እዚህ አሉ? ነገር ግን ለአስተሳሰብ ዘይቤዎችህ ጠንካራ ማብራሪያ አለ፣ ያልታደሰ አእምሮ። ለዚህ ነው የምታስተናግደው ሐሳብ ሁሉ ታማኝ ያልሆነው። ይህ ግን ከአዲሱ ልብህ እውነታ በምንም መንገድ አይወሰድም። በውስጥህ እምነት ልትጥልበት የምትችልበት ቦታ አለ። ይህ ማለት ፈተና ሲጋረጥ መንገዱን እስኪያወርድ ድረስ አዲስ መነሳሻን በመጠባበቅ እስከ መንግሥተ ሰማይ ድረስ ጸሎቶችን መጮህ አያስፈልግም። ይልቁንስ ያንን ቀላል የአንድ ጫማ ጉዞ ከጭንቅላትህ ወደ ልብ መውሰድ ትችላለህ። ክርስቶስ የሚኖርበት ልብህን መመልከትና ሙሉ በሙሉ ከዚያ መኖር ትችላለህ። ስጋ እንጂ ራስ አይደለም። ታዲያ ለምን አሁንም ኃጢአት ትሰራለህ? ምክንያቱም መጽሐፍ ቅዱስ ስጋ ብሎ ከሚጠራው ጋር ተጣብቀሃል። በግሪኩ ሳርክስ ይለዋል። ስጋ ግን ራስህ ወይም ማንነትህ አይደለም። ስጋም የአንተ መንፈሳዊ ባህሪ አይደለም። አስታውስ፣ ስጋ አንዳንድ ጊዜ የምትከተላቸው የዓለማዊ አስተሳሰብ ዘይቤዎችና መንገዶች ናቸው። ስለዚህ እንደ ስጋ መመላለስ ከአዲሱ ማንነትህ ጋር አይስማማም እና እንደ እግዚአብሔር መንፈስ መመላለስ ከአዲሶቹ ጋር ፍጹም የሚስማማ ነው። ለብዙ ዓመታት የኃጢአተኛ ተፈጥሮ የሚለው ቃል በአዲስ International Version ስጋ ወይም ሳርክስ ምትክ ሆኖ አገልግሏል። በውጤቱም ብዙ አማኞች አንድ ጥሩ ተፈጥሮና አንድ የኃጢአተኛ ተፈጥሮ እንዳላቸው አስበው ነበር። ብዙዎች ከፈተና ጋር የሚያደርጉትን ትግል ለመግለጽ ይህንን ሁለትዮሽ ተጠቅመዋል። የራሳቸው ክፍል ወይም አዲስ ተፈጥሮ ከሌላው የራሳቸው ክፍል ከኃጢአተኛ ተፈጥሮ ጋር ሲዋጉ እንደሆነ በእውነት አስበዋል። ከብዙ አስርት ዓመታት በኋላ የ NIV ኮሚቴ አብዛኞቹ የሳርክስ ምሳሌዎችን ወደ ስጋ፣ ወደ ቀጥተኛ ትርጉም ለውጠውታል። ይህ ትልቅ ጉዳይ ነው። ትግላችንን ለመግለጽ በመጽሐፍ ቅዱስ ውስጥ የምናገኛቸውን እንደ ስጋ፣ ኃጢአት እና አዲስ ማንነት ያሉትን ትክክለኛ ቃላት መጠቀማችን ምንጊዜም የተሻለ ነው። ያለበለዚያ የኃጢአተኛ አስተሳሰብ ሲነካን እያጋጠመን ያለውን የተዛባ አመለካከት ይዘን ልንጨርስ እንችላለን። ነገር ግን ብዙ አማኞች ሁኔታውን ወደ ኋላ በማንበባቸው እውነቱን ለማስታወስ የሚያስደስት መንገድ እዚህ አለ። የእኛ እውነተኛ ችግር ስጋ ወይም flesh እንጂ ራስ ወይም self አይደለም። በጣም ብዙ ሰዎች ራስን ወይም self የምንለው ከስጋ ወይም ከ flesh ይልቅ ችግሩ እንደሆነ በማመን በኋላ ቀር ስነ መለኮት አብቅተዋል። ለአማኝ ስጋና ራስ በሁሉም መንገድ እውነተኛ ተቃራኒዎች ናቸው። ስጋ ራስህን ይቃወማል። ስጋ አንተነትህን ይቃወማል። አንተነትህ ስጋን ይቃወማል። ችግሩ አንተ አይደለህም። በጥሩ ስብከት አሮጌው ሰውነትህ ሞቷል ሲባል እንሰማለን። ከቀናት በኋላ ግን የእኔ ችግሬ ራሴ ነኝ፣ ራሴ መንገዱን እንዲያገኝ እፈቅዳለሁ ትላለህ። ተቃርኖውን እንኳን እናያለን። ዘመኑን ሁሉ እግዚአብሔርን እያሰበ ነው። አንተ አዲሱ ሰው ነህ። የአንተ አዲሱና ብቸኛው አንተነትህ በእኔ መንገድ እንዴት ሊገባ ቻለ በማለት እግዚአብሔር ያስባል። አምላክ ሰው ሰራሽ ሃይማኖት ሊነግርህ ከሚችለው ተቃራኒ የሆነ ውብ ነገር ሊያሳይህ ቢሞክርስ? እግዚአብሔር ፍጹም ማንነትህን ሊያሳይህ እየሞከረ ከሆነና በዚህ ጊዜ ሁሉ በምትኩ ትንሽ መልእክት ብትይዝስ? ጨዋታውን ተጫወት። ተቃዋሚህ ስጋ እንጂ ማንነት አይደለም የሚለውን ሐሳብ ለመግዛት ወስነሃል እንበል። ከዛስ በየቀኑ ከእንቅልፍህ ነቅተህ በሐሳብህ ሕይወት ውስጥ ያሉትን ስጋቶች ለማስወገድ ትሞክራለህ። አሁን እግዚአብሔር ከሚያስተምርህ ከአዲሶቹ መንገዶች ጋር ሲወዳደር እያሰብክ የነበረውን የድሮውን መንገድ ማወቅ ጤናማ ነው። ነገር ግን በየዕለቱ ከትኩረትህ አንጻር ስጋውን እየተነተንክ መሆን የለበትም። በምትኩ ወደ ቀላልና ይበልጥ አነቃቂ ትኩረት ተጋብዘሃል። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ ይላል ገላትያ 5 ቁጥር 16። ልብ በል፣ መፍትሄው ትላንትን ወይም ወደ ውስጥ መፈተሽ አይደለም። ትኩረትህን በእግዚአብሔር መንፈስ ላይ ማድረግ ነው። ቅዱሳት መጻሕፍት ከኋላ ያለውን ረስተን ይላል ፊልጵስዩስ 3 ቁጥር 13። ዓይኖቻችን በኢየሱስ ላይ እንድናተኩር ይነግረናል ዕብራውያን 12 ቁጥር 2። ባለፈው ነገር ላይና በሥጋ ውድቀት ላይ ማተኮር እንድናፈገፍግ ያደርገንና ተስፋ ያስቆርጠናል። እግዚአብሔር ኃጢአታችንን እንደረሳና ከእንግዲህ እንደማያስታውሰው የነገረን ጥሩ ምክንያት አለ። ነገር ግን እዚያ ላይ እንድናተኩር አይፈልግም። በውድቀት ፍርሃት ከተበሳጨ ይህ ከሥጋ ነው ወይንስ ከመንፈስ የሚለውን ዘወትር በመተንተን ሽባ ያደርጋል። አንተ የራስህ ዳኛ፣ ፍርደኛና አማካሪ ትሆናለህ። ለመሸከም በጣም ብዙ ነው። የቅርጫት ኳስ ጨዋታ ለመጫወት አስብ። ኳሱን በሜዳው ላይ እያንጠባጠብክ ነው። ነገር ግን ዳኛው ፊሽካውን እንደነፋ ወይም እንዳልነፋ ለማየት በጥቂት ሴኮንዶች ትቆማለህ። ምን ያህል የተጫዋች ውጤታማ ነህ? ከጥቂት ደቂቃዎች በኋላ አሰልጣኙ ዳኛው ካለበት ሜዳ ውስጥ አውጥተው ጨዋታውን ብቻ ተጫወት፣ ዳኛው ፊሽካውን ሲነፋ ይሰማሃል፣ እስከዚያው ግን የልብህን ጨዋታ ተጫወት ይለዋል። እግዚአብሔር የሚልህ ልክ ነው። ጨዋታውን ተጫወት፣ ሕይወትህን ኑር፣ በመንፈስ ተመላለስ፣ በኢየሱስ ላይ አተኩር። አንድን ጉዳይ ለማንሳት አስፈላጊ ከሆነ ፊሽካውን ለመንፋት እግዚአብሔር ትልቅ ነው። እስከዚያው ድረስ ባደረው ክርስቶስ ላይ ተመስርተህ መመላለስህን ቀጥልና ጨዋታውን ተጫወት። ወይም ሐዋርያው ጳውሎስ እንዳለው ሩጫውን ሩጥ። ራሳችንን መፈተሽ። በመደበኛነት ራስን የመመርመር ሐሳብ በክርስቲያን ክበቦች ውስጥ የተለመደ ነው። ራስህን፣ ልብህንና የቅርብ ጊዜ ታሪክህን መመርመር ትህትና፣ ራስ ወዳድና ሃይማኖተኛ ሆኖ ሊሰማህ ይችላል። ግን መጽሐፍ ቅዱሳዊ ነውን? በብሉይ ኪዳን ስር እንኳን ዳዊት አቤቱ እኔን ፈልግ መዝሙር ዳዊት 139 ከቁጥር 23 ይላል። ዳዊት ራሱን አይፈልግም። እግዚአብሔር እንደ መካሪና የእውነት ሁሉ መመሪያ እንደሚያገለግል ያውቃል። እና በአዲስ ኪዳን ስር ሐዋርያው ጳውሎስ ይህን አስገራሚ ክፍል ጻፈ። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም። እኔ በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። አንደኛ ቆሮንቶስ 4 ከቁጥር 3 እስከ 4። በግልጽ ለማየት እንደሚቻለው የራስህን መንፈሳዊ ራስን መመርመር አንተ እንድታደርገው የተጠራኸው አይደለም። በአጽናፈ ዓለሙ አምላክ እስካልተገለጸ ድረስ ሁሉም ነገር በትክክለኛው መንገድ ላይ እንደሆነ መገመት ትችላለህ እና አንድ ጉዳይ በሚነሳበት ጊዜ እንኳን በእርሱ ውስጥ እንዲመራህ ክርስቶስን ማመንህን ቀጥል። መልሱ ሁልጊዜ እሱ ነው። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ ይላል ኢሳይያስ 26 ቁጥር 3። ሰላምን ማጣጣም የሚመጣው ሐሳብህን በክርስቶስ ላይ በማስተካከል እንጂ በራስህ ሥራ ወይም በሥጋ ላይ አይደለም። ለማሰብ የሚቻልበት ሌላው መንገድ እንደዚህ ነው። ወደ ጨለማ ክፍል ውስጥ ገብተህ ጨለማን አታስወጣም። በቀላሉ መብራቱን ታበራለህ። ኢየሱስ ብርሃናችን ነው። ወደ እርሱ እንመለከታለን። በማንኛውም መልኩ ሙሉ በሙሉ ይቅር ስለተባልን ለእኛ ምንም ኩነኔ የለም። ስለዚህ በሥጋ ላይ መተገንና ከክርስቶስ ንቃተ ሕሊና ይልቅ የኃጢአት ንቃት ማዳበር አያስፈልገንም። ኢየሱስ ሁሌም ትኩረታችን ነው።